ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ በአዲስ መረጃ ተገናኝተናል። መረጃው እጅግ አንገብጋቢ ስለሆነ ልናጋራችሁ ወደናል። እናንተም ይህንን መረጃ like ና share አድርጋችሁ ለማህበረሰቡ እንድታደርሱልን ስንል በትህትና እንጠይቃለን። ጉዳዩ በጣም አንገብጋቢ ነው። ከበርካታ ህጻናት ሞት በኋላ በአራት የህንድ ምርት በሆኑ ሽሮፖች ላይ ማስታወቂያ ወጥቷል። እንግዲህ ይህም መረጃ በርካታ የዜና ዘገባዎች እያወጡት ነው። የጥንቃቄ መልእክትም እያስተላለፉ ነው። በርካታ ቁጥር ያላቸው ህጻናት ህይወታቸው ካለፈ በኋላ የህንድ ምርት በሆኑ አራት የሽሮፕ አይነቶች ጥቅም ላይ እንዳይውሉ ማስጠንቀቂያ ተሰጠ። የዓለም ጤና ድርጅት ዓለም አቀፍ ማስጠንቀቂያ ያወጣው በአፍሪካዊቷ ጋምቢያ የ66 ህጻናት ህይወት ህልፈት ከሽሮፑ ጋር ተያያዥነት ሳይኖረው አይቀርም ከተባለ በኋላ ነው። የዓለም ጤና ድርጅት ወላጆች ለልጆቻቸው ከመስጠት መቆጠብ አለባቸው ያላቸው ሽሮፖች አንደኛው Promethazine oral solution የሚል ነው። ሁለተኛው Kofexmalin Baby Cough Syrup ነው። ሶስተኛው Makoff Baby Cough Syrup ነው። አራተኛው Magrip N Cold Syrup የሚባሉት ናቸው። እነዚህ የህፃናት ሽሮፕ ያመረተው Maiden Pharmaceutical የሚባል የህንድ ኩባንያ ሲሆን ለሽሮፖቹ የደህንነት ማስረጃ ማቅረብ አለመቻሉን የዓለም ጤና ድርጅት ጨምሮ አስታውቋል። አምራች ኩባንያው በጉዳዩ ላይ እስካሁን ያለው ነገር የለም። ቢቢሲም ላቀረበው ጥያቄ ምላሽ አልሰጠም። የህንድ ባለስልጣናት በበኩላቸው ሽሮፖቹ ለህፃናት ሞት ምክንያት መሆኑን የሚያረጋግጥ ማስረጃ እንዲሰጣቸው የዓለም ጤና ድርጅትን ጠይቀዋል። ሽሮፖቹን መጠቀም በተለይም በህፃናት ላይ ከፍተኛ ጉዳት ወይም ሞትን ሊያስከትል እንደሚችል የዓለም ጤና ድርጅት አስታውቋል። የዓለም ጤና ድርጅት ሽሮፖቹ የጤና ጉዳት እንደሚያስከትሉ ማወቅ የቻለው የጎብኚዎች መዳረሻ በሆነችው በጋምቢያ በተለይም እድሜያቸው ከ5 ዓመት በታች የሆኑ ከፍተኛ የኩላሊት ጉዳት የሚገጥማቸው ህጻናት ቁጥር መጨመሩን ተከትሎ ነው። ይህንንም ተከትሎ የሀገሪቱ መንግስት ዜጎች ሽሮፖችን መጠቀም በማቆም በምትኩ የሚዋጥ ኪኒን እንዲጠቀሙ አሳስቧል። ይህንን ተከትሎ የሀገሪቱ መንግስት ዜጎች ፓራሲታሞል ሽሮፖችን መጠቀም በማቆም በምትኩ የሚዋጥ ኪኒን እንዲጠቀሙ አሳስቧል። የጋምቢያ ጤና ኃላፊዎች ባለፈው ወር ትክክለኛውን ቁጥር ሳይጠቅሱ በርካታ ህጻናት ህይወታቸው አልፏል ሲሉ ተናግረዋል። እነዚህ ንጥረ ነገሮች መርዛማ ሲሆኑ የሆድ ህመም፣ ትውከት፣ ተቅማጥ፣ ራስ ምታትና ለሞት የሚዳርግ ከፍተኛ የኩላሊት ጉዳት ሊያስከትሉ ይችላሉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር አድሃኖም ረቡዕ መስከረም 25 2015 ዓ.ም በጄኔቫ ንግግር ሲያደርጉ የእነዚህ ጨቅላ ህጻናት ህልፈት ለወላጆቻቸው እጅግ ልብ የሚሰብር ነው ሲሉ ተናግረዋል። የህንድ ማዕከላዊ የመድኃኒት ጥራት ተቆጣጣሪ ድርጅት ሽሮፖቹ ለጋምቢያ ብቻ መላካቸውን ለዓለም ጤና ድርጅት መግለጹን ኤኤፍፒ የዜና ወኪል ዘግቧል። ምንም እንኳን እነዚህ አራት የህፃናት ሽሮፕ አይነቶች የተሰራጩት በጋምቢያ ብቻ ነው ቢባልም መደበኛ ባልሆነ የገበያ ሰንሰለት ወደ ተቀሩት ጎረቤት ሀገሮች በተለይም አፍሪካ ሳይሰራጩ አይቀርም ተብሏል። ከነዚህ በተጨማሪም የዓለም ጤና ድርጅት አምራቹ ሽሮፖች ውስጥ የሚገኙት መርዛማ ኬሚካሎች በሌሎች ምርቶች ላይ በመጠቀም ህንድ ውስጥና ወደ ተቀረው ዓለም ልኮ ሊሆን ይችላል ሲሉ ተናግረዋል። ይህንኑ ተከትሎ እነ ዘጋርዲያንን ጨምሮ በርካታ ታላላቅ ሚዲያዎች ይህንን ነገር እየዘገቡትና ማስጠንቀቂያ እየሰጡ ነው ለማህበረሰቡ ማለት ነው። የዓለም ጤና ድርጅት በህንድ ውስጥ በሚገኘው Maiden Pharmaceutical በተሰራው አራት ሳልና ቀዝቃዛ ሽሮፕ ላይ የማስጠንቀቂያ ደወል በጋምቢያ ከ66 ህጻናት ሞት ጋር ሊያያዝ እንደሚችል አስጠንቅቋል። የተባበሩት መንግስታት የጤና ኤጀንሲ በተጨማሪም የተበከሉት መድኃኒቶች ከምዕራብ አፍሪካ ሀገር ውጭ ተሰራጭተው ሊሆን እንደሚችል አስጠንቅቀዋል። በዓለም አቀፍ ተጋላጭነትም ይታያል ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ገብረ ኢየሱስ ለጋዜጠኞች እንደተናገሩት በጥያቄ ውስጥ ያሉት አራት የጉንፋንና ሳል ሽሮፕ በከፍተኛ የኩላሊት ጉዳትና በህፃናት ላይ 66 ሰዎች ለህልፈት የተጋለጡ ናቸው ብለዋል። የእነዚህ ወጣቶች ህይወት መጥፋትም ለቤተሰቦቻቸው እጅግ አሳዛኝ ነው ሲሉ ገልጸዋል። ቴዎድሮስ የዓለም ጤና ድርጅት በህንድ ውስጥ ከኩባንያው ጋር ከተቆጣጣሪ ባለስልጣናት ጋር ተጨማሪ ምርመራ እያደረገ መሆኑን ተናግረዋል። የዓለም ጤና ድርጅት ረቡዕ ባወጣው የሕክምና ምርት ማስጠንቀቂያ መሰረት አራቱ ምርቶች Promethazine oral solution፣ Kofexmalin Baby ሳል syrup፣ Makoff Baby ሳል syrup እና Magrip N ቀዝቃዛ ሽሮፕ ናቸው። ሐሙስ ዕለት የጋምቢያ ባለስልጣናት በዌስት ኮስት ክልል ላይ የላይኛውን ወንዝ ክልል ውስጥ ከሚገኙ የገጠር አባወራዎች ፓራሲታሞልና ፕሮሜታዚን ሽሮፕ መሰብሰብ ጀምረዋል። በሐምሌ ወር የጀመረውና በሂደት ላይ ያለው የጋምቢያ ጤና ጥበቃ ሚኒስቴር ምርመራ የኢኮሊ ባክቴሪያ ለከፍተኛ የኩላሊት ውድቀት መንስኤ ሊሆን እንደሚችልም ጠቅሰዋል። በመካሄድ ላይ ያለው ምርመራ የመጀመሪያ ደረጃ ውጤት እንደሚያመለክተው በዚህ ወረርሽኝ ውስጥ ከፍተኛ የኩላሊት ጉዳት ያደረሰው ፓራሲታሞል እና ፕሮሜታዚን ሲሮፕ ነው ሲሉ የጤና ጥበቃ ሚኒስትርን ምርመራ የሚመሩት ኔፍሮሎጂስት አቡባካር ጃክ ለኤኤፍፒ ረቡዕ ተናግረዋል። የጤና ባለስልጣናት በ September 23 ላይ ሁሉም ፓራሲታሞል ወይም ፕሮሜታዚን ሽሮፕ የያዙ መድኃኒቶች እንዲመለሱ ትዕዛዝ አስተላልፈዋል። ጋምቢያ በሐምሌ ወር ውስጥ በዓመታት ውስጥ ከፍተኛውን የጎርፍ አደጋ አጋጥሟታል። ይህም የፍሳሽ ማስወገጃዎችና መጸዳጃ ቤቶች እንዲሞሉ አድርጓል። ከ July 2022 ጀምሮ በህፃናት ላይ በተለይም በተቅማጥ በሽታ ምክንያት ለሞት የሚዳረጉ ከባድ የኩላሊት በሽታዎች ቁጥር ጨምሯል ሲል ሚኒስትሩ በመስከረም ወር በሰጠው መግለጫ ገልጿል። E. coli ባክቴሪያ በብዙ ልጆች ሰገራ ውስጥ ተገኝቷል፣ ነገር ግን ብዙዎቹ ፓራሲታሞል ሽሮፕ ወስደዋል ብሏል። እስካሁን ድረስ የተገለጸው አምራቹ ለ WHO ስለ እነዚህ ምርቶች ደህንነትና ጥራት ዋስትና አልሰጠም ሲል የገለጸው ማንቂያው የምርቶቹ ናሙናዎች የላቦራቶሪ ትንታኔ ተቀባይነት የሌለው diethylene glycol እና ethylene glycol ን እንደያዙት ያረጋግጣል። እነዚህ ንጥረ ነገሮች ለሰው ልጆች መርዛማ ናቸው፣ እናም ለሞት ሊዳርጉ ይችላሉ ሲል የገለጸው የመርዛማ ውጤቶቹ የሆድ ህመም፣ ማስታወክ፣ ተቅማጥ፣ ሽንት ማለፍ አለመቻል፣ ራስ ምታት፣ የአእምሮ ሁኔታና ከፍተኛ የኩላሊት ጉዳት ለሞት ሊዳርግ ይችላል። ማይደን ፋርማ ለሮይተርስ ሲቀርብ አስተያየት ለመስጠትም ፈቃደኛ አልሆነም። ወደ ህንድ የመድኃኒት ተቆጣጣሪ ጄኔራል ጥሪና መልእክቶች ምላሽም አላገኘም። ከህንድ የጤና ጥበቃ ሚኒስቴር ሁለት ሰዎች ለሮይተርስ እንደተናገሩት ህንድ የሟቾቹን ሁኔታ እያጣራች እንደሆነና ማይደን ሽሮፑን አምርቶ ወደ ምዕራብ አፍሪካ ሀገር ብቻ ልካለች። የህንድ መንግስት የሟቾችን ሞት ከሳል ሽሮፕ ጋር የሚያገናኘው ሪፖርቱን እንዲያካፍልም ጠይቋል። እናም በጉዳዩ ላይ ሁሉንም አስፈላጊ እርምጃዎች ይወስዳል ብለዋል። የዓለም ጤና ድርጅት ከህንድ ማዕከላዊ የመድኃኒት ደረጃ ቁጥጥር ድርጅት ያገኘው መረጃ እንደሚያመለክተው አምራቹ የተበከሉትን መድኃኒቶች ለጋምቢያ ያቀረበው ብቻ ነው። የተባበሩት መንግስታት ድርጅት በኢሜይል ነገር ግን የእነዚህ ምርቶች መደበኛ ባልሆነ ወይም ቁጥጥር በሌለበት ገበያዎች ለሌሎች የአፍሪካ ሀገሮች አቅርቦት ሊሆንም ይችላል ብሏል። በተጨማሪም አምራቹ ተመሳሳይ የተበከሉ ነገሮችን በሌሎች ምርቶችም ተጠቅሞ በሀገር ውስጥ አሰራጭቶ ወይም ወደ ውጭ ሊልክም ይችላል ሲል አስጠንቅቋል። ስለዚህ ዓለም አቀፍ መጋለጥ ሊኖር ይችላል። ቴዎድሮስ ጥንቃቄ እንዲደረግ አሳስበዋል። ሁሉም ሀገራት በበሽተኞች ላይ ተጨማሪ ጉዳት እንዳይደርስ ለመከላከል እነዚህን ምርቶች ፈልጎ ለማግኘትና ከስርጭት ለማስወገድ እንዲሰሩ ጥሪ አቅርበዋል። ከአዣንስ ፍራንስ ፕሬስ ጋር ከሮይተርስ ጋር ባደረጉት ቆይታ ምርቶቹ ከገበያ ላይ ከታገዱ በኋላ ግን የህፃናቱ ሞት ቀንሷል የሚል መረጃ ወጥቷል። በጋምቢያ ለ66 ህጻናት ሞት ምክንያት የሆነው ሁለቱ መርዛማ ንጥረ ነገሮች diethylene glycol እና ethylene glycol የተባሉ ሀሪያና ላይ የተመሰረተ የ pharmaceutical ክፍል ወደ ምዕራብ አፍሪካ በመላክ በአራት ሽሮፕ ውስጥ መበከሉን ተከትሎ የዓለም ጤና ድርጅት እንግዲህ ተጠያቂ አድርጓል ድርጅቱን። ሀገሪቷ ቀደም ሲል በጉሩግራም እና ጃሙ ተመሳሳይ አሳዛኝ ክስተቶች ተከስተው ነበረ። በሶኔፓት ውስጥ በተመረቱት አራቱ ጉንፋን፣ ሳልና ትኩሳት ሽሮፕ ላይ ማንቂያን በማንሳትና ተቀባይነት የሌላቸው መጠን ያላቸው diethylene glycol ን እና ethylene glycol ን እንደያዙ በመግለጽ የዓለም ጤና ድርጅት ማስጠንቀቂያ በጥር 2020 10 ህጻናት እንዴት እንደተጠረጠሩ ትኩረት ስቦ ነበረ። በልጆች ሳል ሽሮፕ ውስጥ diethylene glycol በመኖሩ ምክንያት በጃሙ ኡድሃምፑር ውስጥ መሞታቸው ተገልጾ ነበረ እና የዚህም መርዛማ ንጥረ ነገር አመጣጥ የተገኘው በዴሊ ነጋዴዎች ሲሆን ጥሬ ዕቃውን ለአምባላ ነጋዴ የሸጡ ናቸው። እናም ከአምባላ በሂማቻል ፕራዴሽ ካላ አምባ ውስጥ ወደሚገኝ የመድኃኒት ክፍል ይላካል። እንደ ኦፊሴላዊ የጤና መዛግብት ከሆነ ከ diethylene glycol ጋር መመረዝ ከ2 ወር እስከ 6 ዓመት የሆናቸው 36 ህጻናት በዲሊ ውስጥ በሚያዝያ ሰኔ 1998 ውስጥ ወደ ሁለት ሆስፒታሎች በመጡ 36 ልጆች ላይ ለከባድ የኩላሊት ውድቀት መንስኤ ተይዟል። እና ይሄ መረጃ እንግዲህ አዲስ አይደለም። በየጊዜው እንደዚህ አይነት ነገሮች ይወጣሉ ማለት ነው። እና ይህን ክስተት የሚያውቅ የሀሪያና መንግስት ባለስልጣናት እንደተናገሩት ከተጎጂዎቹ መካከል ቢያንስ 26 የጉሩግራም ህጻናት ሲሆኑ እነዚህ በጉሩግራም በሚገኝ ኩባንያ የተመሰረተ የሳል ሽሮፕ የታዘዙ ሲሆን በኋላም በ diethylene glycol ተበክሎ ተገኝቷል። በጉሩግራም እና አካባቢው ባለው ኩባንያዎች የሚመጡ መድኃኒቶች ተሰብስበው በማዕከላዊ የመድኃኒት ላቦራቶሪ ኮልካታ ለብክለት ማስረጃ ተሰጥተው የተፈተኑ ሲሆን diethylene glycol በእነዚያ ጉሩግራም ልጆች ላይ ለከፍተኛ የኩላሊት ውድቀት መንስኤ ሆኖ ተገኝቷል። መርዛማዎቹ ንጥረ ነገሮች ወደ ፋርማሲ ክፍሎች እንዴት እንደሚገቡ ሲያስረዱም እንደ አውሮፓውያኑ አቆጣጠር ከ2012 እስከ 2014 የሀሪያና የመድኃኒት ተቆጣጣሪ ሆነው የቆዩት ዶክተር ጂኤል ሲኒጋል እንዳሉት የሴኔፓት ፋርማሲዩቲካል ኩባንያ ጉዳይ የሚመለከቱ መርማሪዎች ከ diethylene glycol እና ከ ethylene Glycol እንዴትና ከየት እንደመጡ ለማወቅ ትኩረት መስጠት ነበረባቸው። የሳል ሽሮፕ ሲመረት እንዴትና በምን ደረጃ ላይ ብክለቱ እንደተከሰተ መመርመርም አለበት ብለዋል። Diethylene glycol እና ethylene glycol እንደ propylene glycol የሚመስል ሲሆን ይህም ሳል ሽሮፕ ለማምረት የሚያገለግል ሲሆን ይህ በተመሳሳይነትም መወገድ አለበት ብለዋል። የሶስቱ ኮንቴነሮች እንዲሁም ተመሳሳይ ናቸው ብለዋል። Diethylene glycol እና ethylene glycol መርዛማና ገዳይ ሲሆኑ propylene glycol ሽሮፕን ለመስራት እንደ ማሟሟት ያገለግላል ይላሉ። ይሄ መርዛማ ንጥረ ነገር ማለት ነው። ዶክተር ሲንጋል ለሂንዱስታን ታይምስ እንደተናገሩት ይህ አሳዛኝ ሁኔታ ሕጎችን የማስከበር ክፍተቶችን ጉዳይ እንደገና ስለሚያሳይ ይህ ብክለት በሶኔፓት ክፍል ውስጥ የተከሰተበትን ደረጃ ማረጋገጥ አስፈላጊ ነው ብለዋል። በጤና ዲፓርትመንት ውስጥ ያሉ ባለስልጣናት አብዛኞቹ አምራች በተለይም ትንንሾቹ ሙሉ የሙከራ ተቋማት እንደሌላቸውና ሕጉ የሚፈቅደውን ምርመራ እንደማያካሂዱም ተናግረዋል። ምርመራው የሚደረገው በ IP ወይም ደግሞ የህንድ ፋርማኮፒያ መሰረት ንጽህናን በማረጋገጥ ነው ይላል መረጃው። ውድ ቤተሰቦቻችን ከመረጃው ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።